መቼ እንደምታገኘኝ አላውቅም፣ ግን next እንደምታገኝ ስለማውቅ ለአንተ መልስ ማዘጋጀት ስላለብኝ ነው።
ቆይ ለምን next መገናኘት ስለ ባለቤትሽ እኮ በቀደም ጠየቅኩሽ።
ወንድማችን የት መሆኑ
ባለቤትሽ በትዳር ከዓመት በላይ አልቆያችሁ፣ በዛም መሀል ፍቺ ተፈጽሟል። ፍቺውም ደግሞ ህጋዊ አይደለም። ስለዚህ ምን ልትመልሽልኝ ትችያለሽ? ባለፈው ግን ስታወሪኝ ያለበትን አላውቅም ነሽ። በተደጋጋሚ ጠይቄሻለሁ። ውድ ቤተሰቦቻችን መለስ ብላችሁ ማየት ትችላላችሁ። እናንተ የምትረዱት ነገር እንዲኖር የምፈልገው ነገር ምንድን ነው? ይኸው ስሚ፣ ባለፈው ያልሽኝ ነገር ምንድን ነው? ስለ ባለቤትሽ በተደጋጋሚ ጠይቄሻለሁ። የት ላገኘው እችላለሁ? ምን አይነት ሁኔታ ውስጥ ነው ያለው ስልሽ አላውቅም። ለምን ነው የምታጣሪው?
ንብረቱ ለእኔ ምን ያደርግልኛል?
ቆይ ለምን ነው የምታጣሪው?
እኔ ጥሎኝ ይሄዳል አይደል እንዴ?
ቆይ ለምን ነው የምታጣሪው?
እኔ ለገዛ እህቶቹ ምን ብዬ ነው እንጂ እኔ ለራሴ
የገዛ እህትና ወንድሞች እንደማታስቢላቸውማ ከቤት ስታባሪያቸው እኮ ተረድተናል።
ኧረ ተው።
ከ20 ሚሊዮን ብር የሚበልጥ አንድ ቤት ተሽጧል። ሲቀጥልም ደግሞ መኪናዎች ነበሩ፣ እነዛ መኪናዎችም ተሽጧል። እሱ ባለቤትሽ አንቺ ጋር እያለ ነው። ይሄን ታውቂያለሽ? ታውቂያለሽ? ባለቤትሽ ከሀገር እንደወጣ እንደጠፋ የምታውቂ ከሆነ፣ ሲቀጥልም ደግሞ ወንድምና እህቱ ምንም አይነት ነገር ውስጥ እንዳሌሉበት ካወቅሽ፣ እነሱን እንደዚህ ፊት ነስቶ ማባረር፣ እነሱን አለማዳመጥ
ከዚህ በፊት ማለት ነው የቤተሰቡ ውስጥ እንዳለ እያወቅህ እንዳለ ያ የቤተሰቡ እሱ እንዳለ
ለምን ነው የምትንተባተቢው?
በቃ በጣም የሚያስጠላ ህይወት ስለሆነ ማውራት ራሱ እያስጠላኝ ነው ያለሁት ማለት ነው።
አይ እየጠየኩሽ ያለሁት እኮ ስለ ባለቤትሽ ህይወት ነው።
አሁን ገብቶኛል፣ ስለ ባለቤት ህይወት እንደሆነ ገብቶኛል። ለምንድን
አሁን አንቺ ለምንድን ነው እንደዚህ አይነት ቤት ውስጥ እየኖርሽ ያለሽ? ስራህን አላጣሁትም ማለት ምን ማለት ነው?
በቃ እንደዚህ አይነት እንትን እንደምታደርግ እርግጠኛ እንደነበርኩ።
በህግ መንገድ እስካልተፋቱ ድረስ ይሄ ሰውዬ በጠፋበት ሰዓት፣ መገኘት ባልቻለበት ሰዓት ያለውን ንብረት ሙሉ ለሙሉ መውረስ የምትችለው ህጋዊ ሚስቱ እሷ ብቻ ነች። በህግ ግን ከተፋቱ፣ ሰማንያቸውን ከቀደዱ ምንድነው ሊሆን የሚችለው? የነበረው ሀብት ንብረት ምንም አይነት ነገር በእሱ ስም ቢገኝ እንኳን መውሰድ አትችልም። ከአመት በላይ እንግዲህ አብሮ አልኖሩም። በዚህ መሀል ነው ይሄ ሁሉ ነገር ውጥንቅጡ የወጣው። ስለዚህ ከባለቤት ጋር ከአመት በላይ አልቆያችሁ በትዳር።
ቆየን ፍጹም።
ስለዚህ ቆይ ይሄ ማለት የእውነት አስበሽ አቅደሽ ይህንን ትዳር እንዳልመሰረትሽ እና ከእህትሽ ጋር setup ሰርታችሁ ይህንን ልጅ አጥምዳችሁ እንዳልሆነ በምን እናውቃለን?
ምንም የምናውቀው ነገር የለም። በህይወት ይኑር ይሙትም የምናውቀው ነገር የለም። ሲቀጥል በቃ ስለ ወንድማችን ሙሉ ያለውን ነገር ማወቅ እንፈልጋለን።
ወይ እነሱ መፋታታቸውን መለያየታቸውን ምንም አታውቁም ነው?
ማለት ተፋተዋል እንዴ? አናውቅም። እኛ ምንም ነገር የምናውቀው ነገር የለም። አብሮ እንደሆኑ ነው የምናውቀው።
እኛ አብረን እንደሆኑ ነው እንጂ የምናውቀው መፈታታቸውን
እንደዛ ብትልም ውሸት ነው ማለት ወንድማችንን ያደረገችው ነገር ካለ ነው እንጂ ተፋቶ አይደለም።
አንተ ወንድም እንደዚህ አይነት ሀብት ንብረት ወስዶ ከእሷ ጋር እየኖረበት ከሆነ እንደዚህ አይነት ቤት ውስጥ ጭራሽ ሊኖሩ አይችሉም።
የሆነ እንቅ አድርጌ ራሱ ብገላት በጣም ነው ደስተኛ መሆን። ምክንያቱም እህቴ ያለች እዚህ ጋር ብቸኛ መሆን የለባትም። እሷን እኔ የሆነ ነገር ታደርኩ ደግሞ ተሷ ያ መሬት ከ20 ሚሊዮን በላይ ነው የተሸጠው ያ ቤት። ምክንያቱም ቤቱ ምንም አዎ ሙሉ ነው የተሸጠው።
አይሰራም።
ያ ቤት ምንም ግቢው ምንም አይሰራም። ያ የተሰራው ያ ግቢ ተሸጦ በቃ የሆነ ቢዝነስ ላይ ይግባ እና ደግሞ ያ ብር ደግሞ የተሰራበት እናንተም ትምህርታችሁን ተጨረሳችሁ ተመረቃችሁ በኋላ እኛ ሄደን እሷን ሚስትየዋን ሄደን ስናናግር እንደ ውሻ ነው የምታባረር። ሄደን ብሩ የተሸጠው ያ ሁሉ ብር ተተሸጠ። እኛ እኔና እሷ ሄደን እንኳን ስንል ቤቱ በዛ ያ ሁሉ ብር ተሸጦ እንዴት ነው ጭቃ ቤት ውስጥ የሚኖረው? ምግብ ራሱ የበላ ነው ትናንትና በቃ አለ በቃ ጫማዬና ልብሴን ሸጬ ነው የበላ ነው። እንዴ ለእኛም አስቡልን እንጂ።
ስንት ሰው እንደምታውቂ እነማንስ እንደሆኑ ቀጥታ ትነግሪኛለሽ። አልናገርም ካልሽኝ ሰላም ሰማሽኝ? እዚህ ጋር የምናወራው የህይወት ጉዳይ ነው። ምንም አይነት ውሸት መስማት አልፈልግም። እውነቴን ነው የምልሽ። ሌላ ነገር ውስጥ ነው የምንገባው።
በ2 ዓመት ውስጥ በቃ አራት ቤት ገዛች፣ መኪና ሁሉ በየጊዜው በየጊዜው። እኔ ባዕድ አምልኮ ታምልክ ይሁን እኔ ሰናይት እኔ አንዳንዴ እንደው እውነት እንደው አማሻ ይበለኝ እንጂ እውነት ነው የምልህ እኔ አንዳንዴ 6 ገባች እንዲህ ባዕድ አምልኮ ውስጥ ሁላ እላለሁ ማለት ነው።
ሰናይት ናት ይሄ ሁሉ ስለ እኔና ስለ ሰናይት ታውቂያለሽ?
ምንም አውቀው ነገር የለም። አስፈላጊ አይደለም እያልኩ እኮ ምን አንተ ቆይ ሰው ቤት እንደዚህ ገብተህ ግዴታ ነው እንደ አንተ ምን እየሰራ ምን እያደረክ ነው?
ማውራት አለብን ብዬሻለሁ።
ምንድን ነው የምታነግረኝ? በጣም እየፈራ ነው የምትነግረኝ ነገሮች ሁሉ እያስፈራራኝ ሁላ ነው የመሰለኝ ፈራው።
ይሄ ማለት በተደጋጋሚ ከብዙ ፍቅረኞች ጋር ለ5 ለ6 ወራት ትቆያለሽ ነው እያልሽኝ ያለሽው አይደለ?
ብዙ ጊዜ ነው እያልሽኝ ያለሽው።
እኮ እኔ አላቅም፣ ግን በምን ምክንያት እንደሚለያዩ በምን እንደሚጣሉ አላቅም።
እኔ ሳንቲሙ ምንም ቀርቶብኝ እኔ ሰላሜን ሰጥተኝ ሰላሜ በኖርኩኝ። እኔ እዚህ ጋር ለብቻ ያልቅሳለሁ፣ እናቴ እዛ ጋር ለብቻ ታለቅሳለች። እኛ በመሀላችን በቃ ብንቅርቅራችን ነው የወጣው። እውነቴን ነው የምልህ። እኔ ምኑ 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 ከሷ ሳንቲሙ ከየት የትኛው ሳንቲሙ ነው ደግሞ ከሷ እኔ የማገኘው? እኔ ራሱ ከአንተ ጋር እንዴት አይነት በምን ተግባብታችሁ 8 ወር ያክል አብራችሁ እንደኖራችሁ በጣም ገርሞኛል። እንዲህ በምን ተግባባችሁ?
ቤቱ የራሷ ነው፣ ግን በቃ ትቀያይራለች።
ጭራሽ የራሷ ቤቶች አላት አይደለ?
አዎ አላት።
እየቀያየረች የምትኖርበት። እህቴ ውጭ ሀገር ነው የምትኖረው ብላኛለች። አንቺ ግን እያየሁ እንዳለሁት እዚህ ነው የምትኖረው። የሆነ ሰዓት ላይ ምንም ነገር ሳትነግሪኝ፣ ምንም ነገር ሳታሳውቂኝ ተነስተሽ ባንኮክ ነው ያለሁት ብለሽ እንግዲህ ደውለሽ ነግረሽኝ ነበር።
ይህ ደግሞ ና በማርያም ወደዛ እንሂድ እንዴ! ምንድን ነው?
ቤት ገብታ ተመልሳ ደግሞ ልብሷን ቀይራ ወጥታለች። የት እንደምትሄድ ወይም ደግሞ ወዴት እንደሄደች የለም። የፍቅር ህይወቴ ወደ ምን አይነት መንገድ እየመራኝ እንዳለ ምን እየሰበ ምንም ነገር መንካት ማየት በቃ ምንም ነው የማልችለው። ለምንድን ነው ይሄ የሚሆንበት ነገር? ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬ ወይም ደግሞ እንግዲህ አሁን በድጋሚ ተመልሼ መጥቻለሁ። ትንሽ እንግዲህ ከቢሮ ወጥቼ አሁን እንደዚህ terrace ላይ የምታገኙ ወይም ደግሞ የምገኝበት ምክንያት ምንድን ነው ለምትሉኝ፣ ውስጥ ላይ እንግዲህ እነማን እንዳሉ ወይም ደግሞ ለምን እንዳልተመቸኝ በምን case እንደሆነ በኋላ ላይ በሰፊው ማብራራላችሁ ይሆናል። ግን ከዛ በፊት እንግዲህ የሄለን እህት እዚህ ጋር ትገኛለች። እሷስ ምን ትለናለች፣ ስለምን ጉዳይ ልትነግረን ትችላለች የሚለውን ነገር በትክክል መጠየቅ የምንፈልጋቸውም እኛም ደግሞ ካሜራ ካጠፋን በኋላ ቅድም እንግዲህ ብዙ ነገሮችን ለማጣራት ሞክረናል። እዚህ ጋር ደግሞ የሚነገረን አንዳንድ ፍንጮች ይኖራሉ። በዛ ላይ በመመስረትም እንግዲህ ወይም እዛ ላይ ተመርኩዘን መጠየቅ ያለብንን ጥያቄዎች በትክክል የምንጠይቅ ይሆናል እና እናንተም እንግዲህ ውድ ቤተሰቦቻችን ለዚህ ቻናል አዲስ የሆናችሁ ካላችሁ የዚህ ቻናል ቤተሰብ መሆን ትችላላችሁ። ምንም አያስከፍልም። የ subscribe ምልክቷን ብቻ መጫን ነው ማለት ነው። ሲቀጥልም ደግሞ እንግዲህ ይሄን ቪዲዮ ከመጀመራችሁ በፊት ያለፈውን ቪዲዮ በትክክል ማየት ስለሚኖርባችሁ ወደኋላ መለስ ብላችሁ ቪዲዮን እንድታዩት እጋብዛችኋለሁ። ቀጥታ እንግዲህ ወደ ቃለ ምልልሳችን የምንጀምር ወይም ደግሞ የምንገባ ይሆናል። ሰላም እህቴ፣ እንዴት ነሽ? ሁሉ ሰላም? እንግዲህ ያው ዛሬ አንቺ ወደ እኔ እንድትመጪ የፈለግኩበት የራሴ ምክንያቶች አሉኝ። አንቺም እንግዲህ እስቲ በምን አይነት ሁኔታ ላይ እንደምትገኝ ትንሽ እናውራና እኔ ስለምፈልጋቸው ወይም ደግሞ ለምን እንደፈለግኩ ስላለው ነገር በሰፊው እናወራለን ማለት ነው።
አሁን ያለሁበት ሁኔታ እንግዲህ ባለፈው እንዳየኸው በፊት የነበርኩበት ሁኔታ እና አሁን ያለሁበት ሁኔታ ባለፈው እንዳየኸው በጣም ሰማይና ምድር ነው። በጣም የሚያስጠላ ነው። እና አሁን ያለሁበት ሁኔታ በጣም ደስ የማይል በቃ ብዙ ነገር የተረባበሸብኝ የጨለማ ህይወት ውስጥ እንዳለው ነው የምቆጥረው። እና በቃ በጣም የሚያስጠላ በቃ ራሴነትን የጠላሁበት ሰዓት ላይ ነው ያለሁት አሁን በአሁን ሰዓት ላይ ያለሁት ማለት ነው። እና እንደዚህ አይነት ህይወት ላይ ነው ያለሁት አሁን ላይ።
እንግዲህ የሄለን እህት በራሷ በኩል በነገረችን ነገሮች በጣም የሚያሳዝን አይነት ህይወት ላይ እንደምትኖር እየነገረችን ትገኛለች። እንደኛ ስራችን ደግሞ እንግዲህ ብዙ ነገሮችን መስማት ብቻም ሳይሆን እንግዲህ ለኛ ትክክለኛውን መልስ እስከምናገኝበት ሰዓት ድረስ ማፋጠጥ ባለብን ሰዓት መጠየቅ ያለብንን ነገር መጠየቅ የምንቀጥል ይሆናል። ባለፈው ስናወራ ብዙ ነገሮችን ስለ እህትሽ የነገርሽን ነገሮች አሉ። ስለ ባለቤትሽም እንግዲህ ብዙ ነገሮችን ብለሽኛል። ስለ ባለቤትሽ አንቺ የነገርሽኝ ነገር እና ከኋላ የሰማኋቸው ነገሮች ግን ፈጽሞ የሚገናኙ አይነት ነገሮች አይደሉም።
እኔ ስለ እነሱ ነገሮች ምንም ልልህ የማውቀው ነገር የለም። ስለ እነሱ ነገሮች ግን ስለ ራሴ ጉዳይ እነሱ ሌሎች ካሉክ ራሱ እኔ እንደ ይመስለኛል ያው የቤተሰብ ውርስ እንዳለ ታውቃለህ፣ ከዚህ በፊት ማለት ነው። የቤተሰብ ውርስ እንዳለ እያወቅህ እንዳለ ያ የቤተሰብ ውርሱ እንዳለ
ለምን ነው የምትንተባተቢው?
በቃ በጣም የሚያስጠላ ህይወት ስለሆነ ማውራት ራሱ እያስጠላኝ ነው ያለሁት ማለት ነው።
አይ እየጠየኩሽ ያለሁት እኮ ስለ ባለቤትሽ ህይወት ነው።
ገብቶኛል። ስለ ባለቤት ህይወት እንደሆነ ገብቶኛል። ለምንድን ነው ታውቃለህ?
አሁን አንቺ ለምንድን ነው እንደዚህ አይነት ቤት ውስጥ እየኖርሽ ያለሽው?
በፊት የነበርኩበት ህይወት በጣም በቃ ቆንጆ ቤት ነበረ፣ ቆንጆ ህይወት ነበረ።
ነግረሽኛል ስለሱ።
አዎ ያንን ታሪክ አልገባም፣ ያን እንዳለ ሆኖ አሁን ላይ ደግሞ ባለቤቴ በጣም ደስ የማይል ሁኔታ ላይ ሆነ ማለት ነው። እና ተለያይተን ብቻዬን ያለሁት ከባለቤቴ።
ባለቤቴ ደስ የማይል ሁኔታ ሳይሆን አንቺና ባለቤትሽ እንደተፋታችሁ ነው የነገርሽኝ።
አዎ።
እና የባለቤትሽ ወንድምና እህቶች መጥቶ ሊያናግሩሽ ሞክረዋል።
አዎ።
ግን እነሱም ፊት ነስተሽ ነበር ያባረርሻቸው። ለምን ያ ነገር ተፈጠረ?
ምንም የማውቀው ነገር የለማ። እነሱ የሚጠይቁኝ ነገር ላይ እኔ መልስ የለኝም። ምን ብዬ ልመልስላቸው? እኔ የማውቀው ጉዳይ የለማ። እነሱ ይመስላችኋል የቤተሰብ ንብረት እንደተሸጠና ለእሱ ንብረቱን ለእኔ ሰጥቶ እሱ ራሱ እንዳጠፋ ነው ይመስላቸው።
ማለት ምንድን ነው የማታውቂው?
እኔ የምጠቀምበት ይመስላል።
እንግዲህ ባለቤትሽ አብሮሽ እያለ ከ20 ሚሊዮን ብር የሚበልጥ አንድ ቤት ተሽጧል። ሲቀጥልም ደግሞ መኪናዎች ነበሩ፣ እነዛ መኪናዎችም ተሽጧል።
አዎ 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 ተሸጧል።
እሱ ባለቤትሽ አንቺ ጋር እያለ ነው። ይሄን ታውቂያለሽ? ታውቂያለሽ?
ግን
ስለዚህ ይሄን ሁሉ ነገር እያወቅሽ አንቺም እጅሽ ውስጥ አለበት ማለት ነው።
እኔ ፍጹም ቢኖርበት እኔ እንደዚህ አይነት ቤት ውስጥ እኖራለሁ? አይተሃል? ቤት እንዳለ No፣ ፍጹም አላስመስልም።
እያስመሰልሽ ከሆነስ
ፍጹም።
ለምን እንዴ? የማይሆንበት ምንም አይነት ምክንያት የለም።
ለምንድን ምንም አይነት ምክንያቱም እኔ በአይኔ ሁላ ያየሁት ነገር ስላለ ነው። ከባለቤቴ ጋር ሲማግጡላ በገንዘቡ ሲጫወቱበት ያየሁት ነገር ሁላ ስላለ።
No፣ አሁን ይሄ እንግዲህ አዲስ የመጣ ነገር ነው።
No፣ ፍጹም በፍጹም።
ባለፈው ስጠይቅሽ ምንም እንደዚህ አይነት ነገር አልመለስሽልኝም። ባለቤቴና እህቴን የሆነ ካፌ ላይ ምሳ አብሮ ሲበሉ ነገር አይቻለሁ ነው ያልሽኝ
ሲማግጥ ያ ማለት ሲማግጥ
አይደለም? እዚህ ጋር ግልጽ አድርገን እናውራ። እዛ ጋር ያልሽኝ ነገርና አሁን እየደገምሽ ያለሽው ነገር ፈጽሞ አይገናኝም።
ማለት
ምን ማለት አለው?
እና ያኔ አንቺ ገንዘቡ አንቺ ጋር አለ ገንዘቡ እያልከኝ ነው። እንደዚህ አይነት ነገር ነው።
ገንዘቡ አለ አይነት ጥያቄ ሳይሆን በትክክል ስለ ገንዘቡ የምታውቂው ነገር አለ ነው የምልሽ።
No፣ እኔ ፍጹም እኔ ስለ ገንዘቡ የማውቀው ነገርና የተጠቀምኩት ነገር ቢኖር አልኩ እንደዚህ አይነት ጭቃ ቤት ውስጥ ያየኸው ጭቃ ቤት ውስጥና እንደገና የዕለት ጉርሴን የቀን ስራ እየሰራው እንደገና ነግሬሃለሁ።
አለባበስሽና ያለሽበት ሁኔታ ግን ከምትኖሪበት ቤት ጋር አይመሳሰልም።
በደህና እውነት ነው፣ ግን በደህና ጊዜ የዛ ሰዓት የገዛሁት ልብስ ነው የምለብሰው አሁን እኮ ያለሁት እንጂ አሁን አዲስ እየገዛሁ አይደለም። እኔ አሁን በዕለት ጉርሴ የቀን አንድ የምበላ ሴትዮ እንዴት በዛሬ ሰዓት በዚህ ሰዓት እንደዚህ ልብስ?
ልብሱ አዲስ ነው
ኧረ እኔ በስነ ስርዓት የበፊት ልብስ ነው በእውነት ነው የምልህ። እኔ ፍጹም አልገዛውም አልገዛምም። ደግሞ ቤቴን ይመሰክራል እኮ። አንተ ራሱ እኮ ሌላ እንትን ሆንክብኝ እኮ፣ ጥያቄ ሆንክብኝ እኮ።
እኮ። መጠየቅ ያለብኝን ጥያቄ ነው የምጠይቅሽ
እኔም መመለስ ያለብኝና መልስልህ።
እኮ። ለምንድን ነው የባለቤትሽ ወንድሞች ምንም አላደረጉሽም አይደለ?
ምንም አላደረጉኝም፣ ልጆች ናቸው።
ወጣቶች ናቸው፣ ገና ተማሪዎች ናቸው።
አይ ነው አውቃለሁ፣ ግን ማለት ነው እነሱ ይመስላችኋል ገንዘቡ እኔ ጋር ሆኖ አስመስዬ እየኖርኩ ነው ይመስላቸው።
ለምንድን ነው እሺ የምታባረራቸው? እነሱ ማባረር በእንደዛ ሁኔታ እነሱ ማበሻቀጥ ምን አስፈለገ?
ምን ብዬ ልበላቸው ታዲያ? እኔ ምን ብዬ ልኖራቸው ታዲያ? ወንድማቸው ባለጌ አንደኛ ወንድማቸው፣ ሁለተኛ ከገዛ እህቴ ጋር እየማገጠ ገንዘቡን በበተነበት የተበትኖ ነው የወጣው ከኢትዮጵያ የወጣው ማለት ነው። እኔ ምን ብዬ ለእነሱ ልመልስላቸው? እኔ ጋር ምንም ነገር እንደምታይ ሳንቲም የለ ድንቡል የለ፣ በቀን አንድ የምበላ ሰው ነኝ።
ቤተሰቦቻችን እንግዲህ አሁን እዚህ እንድትረዱልኝ የምፈልገው ከሀገር ወጥቷል ያለች፣ ከሀገር ወጥቷል ያለች።
ከሀገር ወጥቷል። አዎ ቆይቷል ከወጣና አሁን ላይ
ባለፈው ግን ስታወሪኝ ያለበትን አላውቅም ነሽ። በተደጋጋሚ ጠይቄሻለሁ። ውድ ቤተሰቦቻችን መለስ ብላችሁ ማየት ትችላላችሁ። እናንተ የምትረዱት ነገር እንዲኖር የምፈልገው ነገር ምንድነው?
አሁን እኮ ምንድን
ይኸው ስሚ፣ ባለፈው ያልሽኝ ነገር ምንድነው? ስለ ባለቤትሽ በተደጋጋሚ ጠይቄሻለሁ። የት ላገኘው እችላለሁ? ምን አይነት ሁኔታ ውስጥ ነው ያለው ስልሽ አላውቅም አላልሽኝም?
አዎ አሁን በተለይ እያጣራው እያጣራው ሲመጣ ከሀገር ወጥቶ ራሱን የሰወረው ጉዳይ ስልክ የለው ምን የለው ምን የለው ከኛ connect የለው ምን የለው ምን የለው የራሱን ህይወት ይመስለኛል። የራሱን ህይወት እየኖረ ይሁን በህይወት ይኑር ይቁም፣ እኔ ማውቀው ጉዳይ የለም። ያኔ ማጣራት ስላለብኝ እያጣራው ነው እንጂ ከኔ ጋር አንድ ላይ አይደለም።
ለምን ነው የምታጣሪው?
ከተለያየን ቆይተናል።
ለምን ነው የምታጣሪው?
ለምን ራሱን አጠፋ ብዬ ነው። ለምን ራሱን አገለለ፣ ለምን ራሱን በቃ እንትን አደረገ ሰወረ ብዬ ነው እንጂ እኔ ለእኔ ምንም እንዲያደርግልኝ ፈልጌ አይደለም።
ራሱን አጠፋ ስትይ
አጠፋ ማለት ሞተ ማለት ሳይሆን ለምን ራሱን መሰወር አስፈለገ? ምንድን ነው የሰራው ወንጀል ነው? ያኔ ሲማግጥ እኔ ስላየሁት ነው። ከኔ ጋር ከተለያየ ሲማግጥ ሳይሆን ያው ከገዛ እህትህ ጋር እንደዛ ሲያደርግ ካየህ ምሳ እየበሉ ሲጎራረሱ በቃ ብዙ act ነው ያየሁት እኔ እነሱ ላይ ማለት ነው።
ሲማግጥ አላየሽውም እኮ። ምሳ መብላት ነው ያልሽኝ።
ያ act ማለት ከእህትነት አልፎ የፍቅረኝነት act አይነት ነገር ነው። እኔ እህቷ እዚህ ጋር ያለውኝ እሱ ጋር እሷ ከእሱ ጋር እንደዛ ማድረጋቸው አንደኛ ጥፋተኛ የኔ እህት አለችበት።
እየተደናገጥሽ ከሆነ ተረጋግተሽ አውሪኝ።
No፣ እኔ ምንም አልደናገጥም። ለምን ደናገጥ? እኔ ከውስጤ ነው የማወራክ። ለምን አልሰራም? ምን እደናገጣለሁ? እጄ ላይ ምንም ነገር የለ። ምን ለምን
አለመስረቅሽን በምን እርግጠኛ ሆንሽ?
እኔ ሰርቄ ታዲያ እንደዚህ ውስጥ ብኖር ታስባለህ? ትኖራለች ብለህ ታስባለህ? እንደዚህ ውስጥ ትኖራለች?
ለምን ነው የማላስበው?
No፣ ፍጹም።
ማለት እንደናንተ አይነት ወንጀለኞች እኮ ብዙ ነገሮችን ታደርጋላችሁ።
አዎ ልክ ነው፣ ይደረጋል። ግን እንደማንኛውም ከወንጀለኞቹ ነፃዎቹ አንደኛ እኔ ነኝ። ግልጽ ነገር አይደለ? እኔ ምንም ነገር በቃ የእሱን ገንዘብና የእሱን ምንም ነገር ስለማልፈልግ ነው ራሴን አግልዬ በራሴ የቀን ስራ እየሰራሁ ሳገኝ የቀን ስራ ሰርቼ በቀን አንዴ እበላለሁ፣ ሳጣ ለምኜ እበላለሁ። አልሰርቅም ፍጹም ማለት ነው። እና እንደዚህ አይነት ህይወት ነው የምኖረው። ልንገርህ አይደለ ግልጹ ነገር ካልከኝ የኔ ግልጽና ግልጽ ይሄ ነው። እና አንተም ልክ እንደምታውቀው ነገር እንዳለ ነገር ልታፋጠኝ አይገባም። ምክንያቱም ተጎድቼ እያየኸኝ ነው። ልብስ የሰው ልጅን እኮ ልብስ እንትን አይለውም፣ ውስጥ ተከፍቶ አይታይም። ውስጤን ከፍቼ ባሳየህ እኔ ውስጤ ጫማ ይመስላል ጠቁሯል ጠቅላላ ማለት ነው። እና እንደዚህ አይነት ህይወት ውስጥ ነው ያለሁት። የሚያሳዝን ህይወት ነው እውነት። የሴት ልጅ የሚገባትን አይነት ህይወት አይደለም እየኖርኩ ያለሁት። እና እንደዛ ነው።
ባለቤትሽ ያንን ሁሉ ንብረት እንደሸጠ ብዙ ነገሮችን እንዳደረገ ታውቂ ነበር።
ከሀገር መውጣቱን ታውቂ ነበር፣ አልነገርሽንም። የዛኔም የነገርሽኝ ከእህቴ ጋር ግንኙነት ያለው ይመስለኛል ነው፣ የጥርጣሬ አይነት ነገር ነው። አሁን ግን exact ሆነሽ ነው እያወራሽ ያለሽው። ባለቤትሽም ሀገር ውስጥ እንደሌለ ነው እየነገርሽኝ ያለሽው። እነዚህ ነገሮች በሙሉ እኔ መጥቼ በተመለስኩበት ሳምንት ባልሞላ ጊዜያቶች ውስጥ የሁሉ ነገር አጣርተሽ እንደዚህ ልታውቂ የቻልሽበት ነገር ምንድን ነው?
ለምንድን ነው አንተ መተህ ከጠየቀኝ በኋላ ውስጤ ጥያቄ አደረብኝ እና በቃ አልተኛሁም ማለት እችላለሁ። በቃ መፈለግ በቃ ምንድን ነው እሱ ነገሩ ብዬ ለመፈለግ እንትን አልኩኝ፣ ቀንም ሌሊትም ማለት ነው 24 ሰዓት። ለዛ ነው እንደዚህ አይነት ሀሳቦች ያገኘሁት። እና ራሱን ሳውሮ ራሱን ስልኩን ዘግቶ ምን ብሎ ምን ብሎ ከሱ ማንም ምንም አይፈልግም። እኔም እንደሆነ ድህነት ይሻለኛል እንጂ ከሱ ምንም ነገር አልፈልግም። የሱ መኪና፣ የሱ ቤት ምንም ነፃ አንተ ህይወት ሊሆን አይችልም። ግን ደስ የሚል ህይወት የምትኖረው በእንደዚህ አይነት በጭቃ ቤት ውስጥ አንድና አንድ ስትሆን፣ ነፃ ስትሆን ያ ነው።
እሺ እንደዛ ከሆነ ባለቤትሽ ከሀገር እንደወጣ እንደጠፋ የምታውቂ ከሆነ፣ ሲቀጥልም ደግሞ ወንድምና እህቱ ምንም አይነት ነገር ውስጥ እንዳሌሉበት ካወቅሽ፣ እነሱን እንደዚህ ፊት ነስቶ ማባረር፣ እነሱን አለማዳመጥ፣ ስለ እህትሽ ምንም ነገር እንዲነሳ አለመፈለግሽ ከምን የተነሳ ነው?
ምንድነው መሰለህ፣ እነሱ የሚሉኝ እያለ ንብረቱ እንዳለ አንቺ ነሽ ያሸጥሽው፣ ገንዘቡ አንቺ ጋር ነው ያለው፣ ንብረት የእናት የቤተሰቦቻችን ቅርስ አንቺ ጋር ነው ያለው እያሉ ስለሚያፋጥጡኝ ነው። እኔ ምክንያቱም እኔ ጋር ምንም የለም፣ ምንና ምንም እንደ ዜሮ ነኝ። ከእነሱ ጋር ምንም ነገር ከእሱ ጋር ንክኪ የለኝም። አንደኛ፣ ሁለተኛ ደግሞ ከእህቴም ነገር ነው ከእህቴ እንዲያነሱ የማልፈልግበት ጉዳይ ስለ እህቴ የማውቀው ጉዳይ የለም። ከእሱ ጋር አብራ የት እንዳለች አላውቅም። ለዛ ነው።
ቤተሰቦች እንግዲህ እኔ አሁን ከቅድሙ ቆይታችን በኋላ ብዙ ያጣራኋቸው ነገሮች እንዳሉ ለእናንተ ለማስተላለፍ እገደዳለሁ። እሱም ምንድን ነው? እዚህ ጋር ያለችው እህታችን እንግዲህ የዛኔ ያለችን ነገር አለ። ለ setup ሲሉ ትዳር እንዳልመሰረቱ ለራሱ ምንም የማውቀው ነገር የለም። Because ይሄን የምልበት ነገር ምንድን ነው? እሷና ባለቤቷ ከአመት በላይ እንግዲህ አብሮ አልኖሩም። በዚህ መሀል ነው ይሄ ሁሉ ነገር ውጥንቅጡ የወጣው። ስለዚህ ከባለቤት ጋር ከአመት በላይ አልቆያችሁም በትዳር።
አልቆየንም ፍጹም። እሱ በቃ ገንዘቡን
ስለዚህ ቆይ ይሄ ማለት የእውነት አስበሽ አቅደሽ ይህንን ትዳር እንዳልመሰረትሽ እና ከእህትሽ ጋር setup ሰርታችሁ ይህንን ልጅ አጥምዳችሁ እንዳልሆነ በምን እናውቃለን?
ማጣራት ትችላለህ
እኮ በማጣራው መሰረት የደረሰኝ ነገር ነው የጠየኩሽ ያለሁት።
እኮ። እኔ የምታጣራ እኔ ምን ደረሰ?
አንቺና ባለቤትሽ በትዳር ከአመት በላይ አልቆያችሁ፣ በዛም መሀል ፍቺ ተፈጽሟል። ፍቺውም ደግሞ ህጋዊ አይደለም። ስለዚህ ምን ልትመልሽልኝ ትችያለሽ?
ፍቺው ህጋዊ አይደለም? ህጋዊ ነው እንጂ ግልጽ ህጋዊ ነው።
ህጋዊ አይደለም።
ህጋዊና ህጋዊ ነው። ባለፈው ፍርድ ቤት አይደለም፣ በሽምግልና በሽማግሌ ነው።
በፍርድ ቤት ሄዳችሁ አይደለም የተፋታችሁት።
አዎ አለ ለምን የለም?
በሽማግሌ ብሎ ነገር ፍቺ የለም። በትክክል ከተፋታሽ ነው። አሁን አንቺና እሱ ተፋታችኋል የሚባለው በሽማግሌ ሰፈር ውስጥ ልትታረቁ እርቅ ልትፈጽሙ ትችላላችሁ እንጂ።
ነው እኔ ፍጹም አላደርገውም። ልንገርህ አይደለ?
ስለዚህ አሁን ቆይ ቆይ ቆይ፣ አሁን እናንተ 40ቸውን ቀዳችኋል ወይም 80 ቀዳችኋል የሚባለው ምንድነው? ያላችሁን ትዳራችሁን በህጋዊ መንገድ ሄዳችሁ በትክክል ስትፋቱ ነው። በዛ መንገድ ደግሞ አልተፋታችሁ።
አዎ ለምን መሰለህ ሽማግሌዎች አይደለም ልክ ነህ፣ ልነግርህ እኮ ነው።
ይሄ እንዲሆን ያልፈለግሽበት ምክንያት አይ አጠቃለሽ እንድትመልሽልኝ ነው።
ሽማግሌዎች ያስፈረሙን ወረቀት አለ ከህግ
ልታሳይኝ ትችያለሽ?
ወረቀቱን ችግር የለም አሳይሃለሁ።
እሺ።
ከዛ እነሱ ያስፈረሙን ወረቀት ስለነበረ እሱ እዛ ደረጃ ለመሄዱ ላልደርሰ ምን አስፈለገ ይሄ ሁሉ ህግ ሄደሽ እንደዚህ ማድረግ እንደዚህ።
ሀብት ንብረት እንዴት ትካፈላላችሁ ታዲያ?
እኔ ፍጹም ከሱ ምንም ነገር አልፈልግም፣ አልወሰድኩም።
ቤተሰቦች እዚህ መሀል እንግዲህ ጥያቄ የሚሆንብኝ ነገር ምንድን ነው? በህግ መንገድ እስካልተፋቱ ድረስ ይሄ ሰውዬ በጠፋበት ሰዓት መገኘት ባልቻለበት ሰዓት ያለውን ንብረት ሙሉ ለሙሉ መውረስ የምትችለው ህጋዊ ሚስቱ እሷ ብቻ ነች። በህግ ግን ከተፋቱ ሰማንያቸውን ከቀደዱ ምንድነው ሊሆን የሚችለው? የነበረው ሀብት ንብረት ምንም አይነት ነገር በሱ ስም ቢገኝ እንኳን መውሰድ አትችልም። አሁን እኔ ሊሰማኝ የሚችለው ነገር ልንገርሽ በትክክል እንድትረጂ የምፈልገው ይሄንን ነገር በህጋዊ መንገድ ልትፋች ያልፈለግሽበት ምክንያት ከእህትሽ ጋር ተስማምተሽ እሱን አጥፍታችሁት የቀረው ሀብት ንብረት እንግዲህ የተሸጠው ያ ሁላ ንብረት ለራሱ በሱ ስም ሊሆን ስለሚችል በሱ ስም ያለን ነገር በሙሉ መውረስ የምትችለው አንቺ ብቻ ነሽ፣ ህጋዊ ባለቤቱ። Still ህጋዊ ባለቤቱ ነሽ በህግ መንገድ ስንሄድ ነው አይደለም?
በወቅቱ ነን
በወቅቱ አይደለም። Still
አሁንም ነው። ግን ይኸውልህ ምን እንደሆነ ታውቃለህ? እኔ አልኩ ፍጹም ከሱ ምንና ምንም እንደማልፈልግ ነው።
አትፈልጊም ከሆነ በህጋዊ መሰረት መፋታት ትችይ ነበር።
እሱ ደግሞ አዎ እሱ ነው እምቢ ለምን ነው ታውቃለህ?
ቆይ አሁን ቆይ ስሚ፣ ባለቤትሽ በስሙ 30 እና 40 ሚሊዮን ሊኖር ይችላል ከተሸጡት ነገሮች አንጻር ይችላል አይደለ?
ሊኖር ይችላል።
አሁን ቀጥታ ወራሽ የምትሆኚው አንቺ ነሽ። እሱ ሲገኝ ያሉት ንብረቶች ሲጣራ ማለት ነው።
እሱ ሲገኝ
ና
እሱ ሲጀመር ይገኛል። ቢገኝም እኔ ፍጹም አልኩ ፍጹም እኔ address ኤን አጥፍቼ በራሴ፣ አዎ እኔ address ኤን በራሴ አጥፍቼ ነው ብቻ ነው።
ምን ነው እንደማይገኝ እርግጠኛ ነሽ? አይ ለምንድን ነው የማይገኘው?
አይገኝማ። የታል የለም አድረሱ የለማ አይገኝማ።
አይ ለምንድን ነው የማይገኘው? በህይወት ያለ ሰው ይገኛል የትም ቢሆን። አንቺን ነው ማግኘት የማይፈልገው ከሆነ እንኳን እኛን ሊያገኝ ይችላል እኮ።
እናንተን ያገኛችሁ፣ እኔ ግን ስለማያገኘኝ ንብረቱ ለእኔ ጋር ሊደርስ አይችልም።
ለምንድን ነው አይገኝም የምትይው ግን? አይ ለምንድን ነው አይገኝም ልትይ የቻልሽው? አይገኝም ብለሽ ነው እየደመደምሽ ያለሽ።
እሱ ራሱ እንዳይገኝ አድርጓል። አሁን እሱ ከእህቴ ጋር እንደዛ ሲሆን አይቸው ይገኛል ብለህ ተመልሶ ይመጣል ተብሎ
አንቺን የማይፈልግሽ ከሆነ ለምንድን ነው ላያገኝሽ የሚችለው? አንቺን የማይፈልግሽ ከሆነ እኮ ላይፈራሽ ይችላል።
እኮ እኔን እንደማይፈልገኝ ከሆነ ንብረቱ ወደ እኔ አይመጣም። እኔም እሱ ንብረት አልፈልግም።
በህጋዊ መሰረት ለምን አልተፋታሽም ታዲያ?
እሱ ነው እምቢ አለኝ አይደለው?
ወደ እሱ መመለስ።
አዎ ልንገርህ አይደለ ህጋዊ ስንትን ሲል process አለው ገብቶሃል። እንደዚህ እንደ ሽምግልናው እንደ ፋንትኑ እንትን አይልም። ይሄ ግን አንዴ direct የሆነ የተፈረመ ወረቀት አለ፣ direct ይቀደዳል፣ የሚደረገው ይደረጋል። እንዳደርስባት እንዳደርስባት የሚባል ነገር አለ።
እኔ እንግዲህ at first time ይሄንን ነገር ስሰማ
እሱ ነው እንዳይራዘምበት ብሎ በፍርድ ቤት እንትን እንዳንል ያደረገው እሱ ነው። ይራዘምበታል ራሱ ለማግለልና ራሱ ለማጥፋት ስለሚፈልግ እጁ ላይ ያለው ገንዘብ ቶሎ ብሎ ይዞ ለመጥፋት ስለፈለገ process ኡ እንዳይረዝምበት ነው እሱ ነው በህጋዊ እንዳይደረግ
ስለዚህ የእናት አባቱን ንብረት ሽጦ እህትና ወንድሞቹን ጎዳና ላይ ጥሎ ገንዘቡን ስለፈለገ ነው ሄደው ነው እያልሽ ያለሽው።
ገንዘቡንና ያው የእሷን ፈልጎ ነው የሄደው። ቤተሰብ እኔን ህይወቴን ያበላሸችው ጋር ነው የሄደው። ወንድም እኔን ተወኝ፣ ወንድምና እህቶቹን እንደ እናትና እንደ አባት አድርጎ ማሳደግ ያለበት እሱ ነበረ። ያሳደገውም እና እዚህ ደረጃ ያደረሳቸውም እዚህ አሁን ግን still I don't know ከባድ ነው። አላውቅም ምን እንደምል ለራሱ ለራሴም ራሱ ለራሴ ጥያቄ ሆነብኝ። ለራሴ ውስጥ የራሴ ኑሮ ራሱ ጥያቄ ስለሆነብኝ ብዙም ባትጨቃጨቅ ጥሩ ነው።
እዚህ ጋር መጨቃጨቅ አይደለም።
እውነት ነው።
ከዚህ የበለጠ መጨቃጨቅ ካለብንም እንጨቃጨቃለን።
ምንድነው እሱ አንተ የእሱ ንብረት እና የእሱ ገንዘብ እኔ ጋር አለ ብለህ አንተ እንደዛ የምትል ውስጥህ የሚያስብ ከሆነ እኔ አልደብቅህም።
ለምን ታዲያ ይሄ ሁሉ ነገር ደበቅሽኝ?
የሚያስብ ከሆነ እህትና ወንድሞቹ ምን ሊሉ ነው በዚህ ሰዓት ላይ?
አይ ደብቀሽኛል።
እነሱ አንተ እንደዛ ያልክ እነሱም
አሁን ስለ እህትና ወንድሞቹ አሁን እህትና ወንድሞችን እዚህ ጋር ማንሳት ለምን አስፈለገ?
አይደለም አሁን እንደዛ ብለህ ሊያስቡ ይችላሉ ብዬ ነው እነሱ። ምክንያቱም ዛሬ ላይ እነሱም ችግር ላይ ናቸው የሚሆኑት። የሚረዳቸው የነበረው እሱ ነው። Address ኡን ካጠፋ ጠቅላላ family ውን አጥፍቶ ሄደው እኔን ካጠፋ ወንድምና እህቶቹ እንዲህ አድርጎ ነው ያቀርባቸዋል።
ብዙ ጥያቄ የሆነብኝ ያሉ ነገሮች አሉ። ዛሬ የምናወራቸው topic ኦች በሙሉ ባለፈው ሳውራሽ ያላነሳሻቸው ነገሮች ናቸው። ነው አይደለም?
ነው ልክ ነህ። ነገር እንደነገርኩህ እያጣራው ስለነበረ ብዬ ነው ነግሬሃለሁ አይደለ?
እዚህ ሳምንት ባልሞላ ይሄ ሁላ ጊዜ ተቀምጠሽ ያላወቅሻቸው ነገሮች ሳምንት ባልሞላ ጊዜያቶች ናቸው።
እንደነገርኩህ ሞራሌን እንደ አዲስ አመጣሁ። በቃ በጣም የሆነ ሞራል እንደ አዲስ አመጣህልኝና በቃ እንዲህ ነው ነገሩ፣ ይሄ ነገር እንደዚህ እኔ የማስበውና ሰው የሚያስበው አንድ አይደለም ብዬ ነው እንደዚህ ይሄንን መልስ ይዤ እንድቀርብ ብዬ ነው።
ቆይ አሁንም አልፈልገውም፣ ላየው አልፈልግም፣ የእሱ ንብረትም ምንም አይጠቅመኝም።
አዎ አዎ እኔን ለማጣራት ብዬ እንጂ ምን ያደርግልኛል?
እሱ መፈለግ ለምን ተፈለገ? ለምን ነው የምታጣሪው?
ንብረቱ ለእኔ ምን ያደርግልኛል?
ቆይሽ ለምን ነው የምታጣሪው?
እኔን ጥሎኝ ሄዷል አይደል እንዴ?
ቆይ ለምን ነው የምታጣሪው?
እኔ ለገዛ እህቶቹ ምን ብዬ ነው እንጂ እኔ ለራሴ ምንም
የገዛ እህትና ወንድሞች እንደማታስቢላቸውማ ከቤት ስታባሪያቸው እኮ ተረድተናል።
እኔ እኮ አለማሰብ ሳይሆን እነሱ የቤተሰቦቻችን ንብረትና የቤተሰባችን ውርስ ወንድማችን ሸጦ አንቺ ጋር ትቶ ሄደው እያሉ ስለሚሉ እኮ ነው። እኔ ጋር ትቶ አልሄደም። እኔ የምኖረው እንዳየኸው በዛች ቤት ውስጥ በቀን ስራ ሳገኝ በልቼ ሳጣ ተኝቼ
አስብላችኋለሁ ትያለሽ፣ የምታደርጊያቸው ነገሮች ሌላ ናቸው።
ያው መቼም
አልፈልገውም ትያለሽ፣ በጎን እንደምትፈልጊያቸው እንግዲህ ያሉት ነገሮች ያስረዱናል። ስለሱ ምንም አላውቅም ትያለሽ። ዛሬ ደግሞ እንግዲህ እኛም አጣርተን ያልደረስንባቸው ነገሮች ነው እየነገርሽን ያለሽው። ይሄ ማለት ወይ አንቺ በስትክክል ከነሱ ጋር የተፈጠሩትን ነገሮች ትከታተይ ነበር ወይም ስታደርግ የነበረው ነገር ነው የነገርሽን የነበረው።
ኧረ በፍጹም ፍጹም እኔ አልከታተልም። በቃ ከዚህ በኋላ እኔ ምን ይሆነኛል ብዬ እከታተላለሁ? ታስቦ እኔ አልከታተልም። ብከታተልማ ድሮ ነበር ተከታትዬ የሆነ ነገር ማመጣ የነበረው። አሁን ይህችን ሳምንት ግን ያው ብዬ ነበር። ምንም ያው እንደነገርኩህ ነው፣ ነገሮች መደጋገም አይሆንብኝና ያው እንደነገርኩህ ነው።
እስቲ ያለውን ነገር እንግዲህ
አንተ ራሱ ባለፈው ስትመጣ ቤት ውስጥ ቤቱን እንዴት እንደሆነ አይተኸዋል አይደለ? እንዴ ዛሬ እንደዚህ ትለኛለህ? እጅሽ አለበት፣ በቃ እጅሽ አለበት፣ የባለቤትሽ ንብረት እዚህ ጋር አለበት ምናምን የምትለኝ ቢኖርበት እኔ እንደዛ ቤት ውስጥና እንደዚህ ቀን ስራ እንደዚህ እየኖርኩ እየሰራው እኖራለሁ።
ቤቱን አይቼዋለሁ። አንድ ነገር ልንገርሽ፣ እስከ ዛሬ ከገጠሙኝ case ኦች ውስጥ እንኳን እንዳንቺ አይነት ቤት ውስጥ ለመኖር ዝናብ ላይ እየተቀጠቀጠ ዝናብ ውስጥ እየኖረ የሚፈልገውን ዓላማ ሲያሳካ የነበረ ሰው ላይ ደርሰናል። ብዙ case ኦችን አልፈናል። ሁሉንም ከካሜራ
አዎ ልክ ሊሆን ይችላል ግን የሁሉም ህይወት አንድ አይደለም።
ሊሆን ይችላል አይደለም፣ በትክክል ነው አጣርቼም የደረስኩባቸው ብዙ ስራዎች ናቸው።
እንደዛ እሺ
ዛሬም ደግሞ አንቺ ላይ እየተፈጠሩ ያሉ ነገሮች በዛ መንገድ አለመሆኑን በምን እናውቃለን? አንቺም እኮ እነዚህ አሁን የምትኖሪባቸው ስትወጪ ዘንጠሽ እንደማንኛውም ሰው በልተሽ ጠጥተሽ ነው ሊሆን የሚችለው።
ነው የሚመስለው። እውነት ነው ግን
አይ የምትኖሪበትን የምተኝበትን
ነው ፍጹም እኔ አታስቀኝ፣ ማርያም የንዴት ሳቅ ነው የምታስቀኝ። እና ፍጹም እኔ አልኩ ይሄ ልብስ አልኩ ቆይቷል ከተገዛ፣ ግን እኔ ልብሶችን በጥንቃቄ ስለሚይዝና አጥቤ ስለምጠቀም ብቻ ነው። በቃ አሁን እሷ የተጎዳች ናት ምናምን ነው፣ አንተ እንዳልከው ነው። ሰው ሁላ ሲወጣ አሁን እቺ ከዚህ ቤት ውስጥ የምትወጣ ናት ነው የሚሉኝ።
ሁላ ማለት ነው። አሁን ልክ አንተ እንዳልከው እና ልብስና ሰውነት ውስጥህን አንድ አይደለም። ምክንያቱም እዛ ጋ የተበሳቀለ ቤት ውስጥ እየኖርክ እያለ ዛሬ ስወጣ እኔ ተበሳቅዬ መውጣት የለብኝም። ስወጣ እንደዚህ እወጣለሁ። ቀን ስራዬን ስሰራ ግን ልብሴን ይሄን አውልቄ የቀን ስራዬን ልብስ ለብሼ ነው የምሰራው። ስወጣ ወደ ቤት ስገባ ደግሞ የ normal ጠዋት የለበስኩትን ለብሼ ዘንጬ ነው የምወጣው። ለምን ተብሎ ማን ደስ ይበለው ብዬ ራሴን ጥዬ እሄዳለሁ? አልጥልም፣ ፍጹም አላደርገውም። ሴት ልጅ ሆኜ ራሴን አልጥልም። ማን ደስ ይበለው ብዬ።
እሺ እንግዲህ ውድ ቤተሰቦቼ፣ እውነቱን ለመናገር አንቺን ማፋጠጡም ሆነ ከአንቺ ጋር መጨቃጨቁ ለእኔ የሚያስደስተኝ ነገር ሆኖ አይደለም። ግን የምንሰማቸው አንቺም ደግሞ ዛሬ ደግመሽ እየነገርሽኝ ያለሻቸው ነገሮች በሙሉ ግራ የሚያጋቡ ነገሮች ናቸው። እና
ለምን ግራ አጋባ? ምን ያጋባል? ቀጥታ ነው የነገርኩህ እኮ። ምን ግራ ከሚያጋባ ነገር ምን አዲስ ነገር ተናገርኩ?
ማለት ቆይ በቀደም ስለ አንቺም ስለ ባለቤትሽም ብዙ ነገር አልጠየኩሽም?
ያለሁበትንና የምኖርበት። አዎ ጠይቀኸኛል። ልክ ነህ።
ግን ዛሬ የመለስሽልኝ መልሶች ናቸው የመለስሽልኝ ያለሽው።
ያው ተመሳሳይ ነው። ምንድን ነው መሰለህ፣
ምን ሆኖ ተመሳሳይ? እዚህ ጋር እኮ መወሻሸቱ አያስፈልግም።
እኔ ለምን ዋሻለሁ?
የነገርሽኝን እኮ አይደለም እየደገምሽው ያለሽው።
ለምን ዋሻለሁ? አባቴ?
ይኸውልሽ እኔ አሁን እዚህ ጋር ስራዬ ነው እየሰራ ያለሁት፣ ተረዳሽኝ? ስራዬ ውስጥ ጣልቃ እስካልገባሽ ድረስ እኔ ጋር የሚያጋጭሽ ነገር የለም። ሰላማዊ ሰው እስከሆንሽ ሌላን ሰው ብዙሃንን የሚጎዳ ነገር፣ ሌላን ሰው የሚጎዳ ነገር እስካልሰራሽ ድረስ ከኔ ጋር ምንም አያጋጭሽም። ከኔ ጋር ጸብ ውስጥ ሊያስገባሽ የሚችለው አንድና አንድ መጥፎ ስራሽን ደብቀሽ እየኖርሽ ባለሽበት ሰዓት ለእኔ የምትነግሪኝ case ደግሞ ሌላ ሲሆን ሙሉ ለሙሉ ያጋጭናል፣ እንጋጫለን። ልክ በዚህ መልክ ማለት ነው።
ምን መጥፎ ስራ ማለት ምን ማለት ነው? መጥፎ ስራ ማለት
አሁን መጥፎ ስራ ማለት ማብራራት አይጠበቅብኝም።
ለምን ማለት ምክንያቱም
ባለቤትሽ መጥፋቱን ሳይሆን በቀደም ጠይቄሽ ነበር።
አዎ።
ባለቤትሽ የት ነው ያለው? ባገኘው ደስ ይለኛል ስልሽ አላቅለትም፣ የራሱ ጉዳይ እሱ ያለበትም ምናምን።
አዎ ዛሬም እንደዛ ነው። እንደው ያው ስላልከኝ እንደው ለዛሬ መልስ ይዤልህ ለመመጣበት አይነት ነገር ነበረ።
ቆይ
ከኢትዮጵያ ከአዲስ አበባ ከኢትዮጵያ እንደወጣ ነው የማውቀው።
ዛሬ እንደማገኘሽ እንዴት አወቅሽ?
በቃ ሌላ ቀን እንደምታገኘኝ ስላወኩኝ ራሴን ready ዛሬ እንደምታገኘኝ ሳይሆን next እንደምታገኘኝ ማጣራት ካለብህ እስከ መጨረሻው ማጣራት አለብህ።
ምን አስፈለገ
ጀምረኸዋል መጨረስ ስላለብህ ብዬ ነው።
እኮ ታዲያ እኔ እኮ ስለዚህ ታዲያ እኔ የምሰራውን ስራ አንቺ ለማጣራት ለምን አስፈለገሽ?
አንተ
አሁን እኮ አልጠራጠርሽ ብለሽ ለራሱ ብዙ የሚጠራጠር ነገር ለራስሽ እያነሳሽ እኔን ጥያቄ ውስጥ እንድገባም ታደርጊኛለሽ።
ምን ያጠራጥራል? ምን ያጠራጥራል? ምን እንድትጠራጠር አይደለም።
አይደለም? ቆይ ስሚኝ
አንተ እኮ አሁን እኔ እዚህ ጋር አዳዲስ ወንጀለኛ፣ ሌላ ወንጀለኛና ሌላ የቅርስ የውርስ ንብረት እንደበላው እያረከኝ ነው አንተ ያለው እዚህ ጋር ዛሬ ላይ።
ስሚኝማሽ ተዘጋጅቼበት ዛሬ እንደምታገኘኝ አውቃለሁ። እንደዚህ እንደሚሆን ምንድን አንቺ
እና ዛሬ እንደምታገኘኝ ሳይሆን መቼ እንደምታገኘኝ አላውቅም፣ ግን next እንደምታገኝ ስለማውቅ መልስ ለአንተ መልስ ማዘጋጀት ስላለብኝ ነው።
ቆይ ለምን እሺ next መገናኘት ስለ ባለቤትሽ እኮ በቀደም ጠየቅኩሽ። ስጠይቅሽም ስለ እህትሽ ነበር አይደል ዋና የመጣሁበት case።
አዎ አዎ
ከዛ አንቺ ባለቤቴም ጎድቶኛል ስላልሽኝ እስቲ ባለቤትሽ ምን አይነት ሁኔታ ላይ ይገኛል ብዬ ነው የጠየኩሽ።
አዎ አዎ።
ኦማ ወይ የሚጠይቁት በእግረ መንገድ የሚጠይቁት ነገሮችን የጠየኩሽ አይደለ እንጂ ምንም እንደዚህ detail ብዬ እንደዚህ ህይወትሽ እንደዚህ ነው እንደዚህ እንደዚህ ነው ብዬ አልጠየኩሽም። So ያንን ነገር እንዴት ገምተሽ ከዚህ በኋላ ይሄንን ነገር ሊጠይቅ ይችላል ብለሽ ራስሽን ready አድርገሽ መጠበቁ ምን አስፈለገ?
በቃ ማጣራት እስከ መጨረሻው ሳስበው በቃ ይሄ ልጅ ማጣራት
እሺ ምን አይነት ሁኔታ ላይ ደርሰሻል? አጣርተሽ እስቲ ንገሪኝ።
ይኸው አሁን እንደነገርኩህ ሌላ ነገር እኮ ከኢትዮጵያ እንደወጣ፣ አዎ ከኢትዮጵያ እንደወጣ ጠቅላላ ንብረቱን ይዞና ከኢትዮጵያ የወጣውም ደግሞ ከእህቴ ጋር እንደሆነ፣ ከእህቴ እንደወጣ እንደዛ ነው እኔ የደረሰኝ መረጃ የደረሰኝ እንደዛ ነው እንጂ እንዳገኘው ሳይሆን መረጃው የደረሰኝ እንደዛ ነው።
ከኢትዮጵያ መውጣቱን ነው የደረስሽበት? እህትሽ ከሀገር አልወጣችም።
ከእህቴ ጋር እንደወጣ ከኢትዮጵያ እንደወጣ ነው የማገኘው የንብረቱን የሚሸጠው።
እህትሽ still ሀገር ውስጥ ናት፣ እየተደበቀች ነው ያለችው። እሷንም አገኛታለሁ፣ ችግር የለውም።
I don't know አላውቅም። እኔ ብታገኛት ባታገኛት ለእኔ ምንም አታደርግልኝም።
እኔ ምንም ቪዲዮ እስካለቀኩ ድረስ እሷን አገኛታለሁ።
ምንም ብታገኛትም እኔ ለእኔ ምንም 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 አታደርግልኝም።
ትሰሚኛለሽ?
ከእህትነቴ ውስጤ ከውስጤ ፍቄ ያወጣኋት እህትና ባለቤቴ ቢኖር እነሱ ሁለቱ ናቸው። በቃ እኔ አግኝቻቸው ለእኔ ምን ያደርጉልኛል? አግኛቸው አንተ ልታገኛቸው ትችል ይሆናል። ለእኔ ግን ከዚህ በኋላ ምንም ሊያደርጉልኝ እህቴ አትሆንም፣ እሱም ባለቤቴ ከዚህ በኋላ አይኖርም። እኔ ደሳሳ ጎጆዬ ናት ደስተኛ ህይወቴ። በቃ ደስ እያለኝ እንደ ልቤ ተኝቼ እንደ ልቤ ተነስቼ የበላሁት ከበላሁ በላሁ፣ ካገኘሁ ካጣሁ አጣሁ። አለቀ። ይሄ ነው ደስታ።
የመጨረሻ መልስሽ የሚሆነው ይሄ ነው።
በቃ እኔ ምንም በቃ ከነሱ አንተ አግኛቸው አልኩ እንዳልኩ የምትፈልገው ከሆነ የምትፈልጋቸው ከሆነ አግኛቸው እንጂ ለእኔ ምንም ነገር ተገኙ አልተገኙ ለእኔ ምንም አይነት difference የለውም። ምክንያቱም በፊት አብረህ ያልኖረ ያልጠቀመች እህትና ያልጠቀመ ባለቤት ዛሬ ምን ያደርግልኛል?
እስቲ እንግዲህ
እኔ እዚህ ጋር ሆኜ እኔ ምን ኧረ አታንሳብኝ፣ ሲጀመር ሌላ ውስጥ አታስገባኝ። ስለዚህ ያ ነው በቃ እኔ የምልህ ነገር ከዚህ በላይ የለም።
ውድ ቤተሰቦቻችን የእውነት ለእኔ እንግዲህ ዛሬ እሷ ላይ ስላልተዘጋጀው ማለት አንዳንድ ነገሮችን ከጀርባ እንግዲህ በተወሰኑ ሰዓታት መሀል ነው እንግዲህ አጣርቼ የሰማኋቸው ነገሮች በሙሉ እስካሁን ስጠይቃት የነበረው። More ደግሞ ከዚህ የበለጠ ብዙ ነገሮችን እያጣራሁ እንደምጠይቃት ቃል እገባለሁ። ለአንቺም ደግሞ አጠገብሽ ሆኜ ቃል እገባልሻለሁ። በትክክል ስለ አንቺ ህይወት አጣራለሁ። ከጀርባሽ ያሉትን ነገሮች በሙሉ አጣርቼ ደርስበታለሁ።
ድረስበት፣ እኔ ችግር የለውም።
እንደዚህ ማለት በ confidence
ነገር ስለሌለ፣ የሰራሁት ወንጀል ስለሌለ ምንም ደስ ይለኛል። ድረስበት፣ አልፈራ፣ የምፈራውም ነገር የለም።
ቢሆን ደስ ይለኛል። እኔም መጀመሪያ እንዳዘንኩልሽ ብንቀጥል ደስ ይለኛል። ግን እስቲ ውድ ቤተሰቦቻችን እንግዲህ አሁን ላይ እየሰማናቸው የነበሩት ነገሮች በሙሉ አሉ። ውስጥ ቢሮ ላይም ደግሞ ልቀርጽበት ያልቻልኩበት ምክንያት አሁን የእሷ ባለቤት ወንድምና እህቶች ውስጥ ላይ ስለነበሩ ከእነሱ ጋር መታየት የለባቸውም። ምንም ነገር ደግሞ ሰምታም ከኛ ለመሸሸግ ለመደበቅ እንዳትሞክር ስለፈለኩኝ ነው እንጂ የባለቤትሽ እህትና ወንድሞች አሉ።
እኔ ስራ ብቻ አጣሁት። እኔ እኮ ስራህን አላጣሁትም። እንደዛ እንደምታደርግም እርግጠኛ ነበርኩ። በውስጥ ያሰብኩት
ምንድን ነው ግን እያልሽ ያለሽው?
እህትና ወንድሞች አምጣቸው፣ ችግር የለም።
የባለቤትሽን
ልጆች
እህትና ወንድም ነው ያልኩሽ። ስራህን አላጣሁትም ማለት ምን ማለት ነው?
በቃ እንደዚህ አይነት እንትን እንደምታደርግ እርግጠኛ እንደነበርኩ ነው። በቃ እኔ ያው እየጠረጠርኩ ነበር፣ ውስጤ እየጠረጠረ ነበር። የሆነ ነገር እንደምታደርግ ውስጤ እየጠረጠረ ነበር። ግን ያው እነሱን አልነበረም የገመትኩት። ያው okay።
ቤተሰቦቻችን እንግዲህ እስቲ እነሱ ይምጡና ዛሬ እንግዲህ ብዙ ያልተዋጡልኝ ነገሮች አሉ፣ ግን ካለንበት ሁኔታ አንጻር ብዙ እንትን ማለት ስላልፈለግኩኝ ነው። ይምጡ፣ እነሱ መጠየቅ የምንፈልጋቸው ነገሮች ብሎ አሉ፣ ይጠይቁና የሚፈጠረው ነገር አብረን እንከታተላለን። እስከዛው ድረስ ከኔ ጋር ቆዩ።
ምን ሆነሽ? አንቺ ሂጂ ወደዛ።
አንተ ተው።
አንቺ ያምሻል እንዴ?
እዚህ ምን ትሰሪያለሽ?
አንቺ አሁን እኛ የምንፈልገው ወንድማችን
ደግሞ እናንተ ድጋሚ እናንተ
ምንድን ነው እያልሽ ያወራሽ ያለሽው? አንቺ ስነ ስርዓት ያዥ።
እኔ አንቺ መንካት
ምን እንዳደረገኝ ታውቂያለሽ ወይ?
ይኸውልሽ ሰማሽኛ?
ክሩቤል ክሩቤል ተው።
አለቅሽም፣ አለቅሽም ወንድሜ።
ሲጀመር አንተ ተባባሪዋ ነህ መሰለኝ። በዚህ ሰዓት ከእሷ ጋር ምን ትሰራለህ?
ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
ደግሞ ታወራለች።
የምር እኔ ወንድሜ ነው የምንፈልገው። እሺ
ክሩቤል መጠየቅ የምፈልገው ነገር አለ ብለኝ ነበር አለ። ኪያ መጠየቅ የምፈልገው ነገር አለ ነበር አለ ያልሽኝ?
በጣም አልሰማሽም። አምጪ ወንድማችንን።
ኪያ መጠየቅ የምፈልገው ነገር አለ ነበር አለ ያልሽኝ?
ወንድማችን የምንፈልገው እኛ ገንዘቡን
አይደለም?
እሷን እያየሁ ሲጀመር ልረጋጋ እኮ አልችልም።
ወንድማችን
እንዴት ነው የምረጋጋው?
ማን ነው ታዲያ መጠየቅ እፈልጋለሁ ያልሽኝ? ቆይ ማን ነው መጠየቅ የምፈልገው ነገር አለ ያላችሁ?
ምንም የምጠይቃት ጥያቄ የለም፣ ግን ወንድሜን እንድታመጣ ብቻ እፈልጋለሁ።
በቃ እሱን
ምንም የምጠይቂው ነገር የለም። ምንም የምጠይቂው ነገር የለም ኪያ?
የለም፣ ወንድሜን ብቻ እንድታመጣ ነው የምፈልገው። ባለጌ አንቺ አታፍሪም እንዴ?
አላውቀውም።
እኔ እኮ ገለሽ ጥለሽ አዎ
ስነ ስርዓት ያዥ። ይኸውልሽ
እኔ እሱ ያደረገኝ
እብድ ነሽ፣ ሲጀመር እብድ ነሽ። ገንዘቡን ብለሽ ነው የቀረብሽው።
አንቺ ያምሻል እንዴ?
አንተ ክሩቤል ተው።
ያምሻል?
ኪያ በቃ
ልቀቀኝ፣ ወደዛ ሂድልኝ።
ክሩቤል ተው።
አንቺ
እንዴ ወንድማችን የት መሆኑ
ኧረ ተው።
ዘር በይ።